አቦል ዜና ነሐሴ 25 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በመቀሌው የአየር ጥቃት ሆስፒታል ኢላማ ተደርጓል ሲሉ የህወሓት ኃይሎች ከሰሱ። ህወሓት በወልቃይትና በዋግ ግንባር ጦርነት መጀመሩን መንግስት ገለጸ። ከወለጋው ጭፍጨፋ የተረፉ ነዋሪዎች ጥበቃ እየተደረገላቸው አይደለም ተባለ። ጫማውን ከወራጅ ውሃ ለማውጣት የሞከረው የ8 ዓመት ታዳጊ በጎርፍ ተወስዶ ሕይወቱ አለፈ። ሱዳን በካርቱም የሚገኙትን የኢትዮጵያ አምባሳደር ማብራሪያ እንዲሰጡ ጠየቀች። ዩኒሴፍ በሰሜን ኢትዮጵያ ዳግም ያገረሸው ግጭት የሕፃናትን ሕይወት ቀጥፏል አለ። በቻይና የጥቃት ስጋት ውስጥ ያለችው ታይዋን ለመልሶ ማጥቃት ዝግጁ መሆኗን ገለጸች። ህንድ ህገወጥ ናቸው ያለቻቸውን ሁለት ሰማይ ጠቀስ መንትያ ህንፃዎች አፈረሰች። በመቀሌው የአየር ጥቃት ሆስፒታል ኢላማ ተደርጓል ሲሉ የህወሓት ኃይሎች ከሰሱ። በሰሜን ኢትዮጵያ የምትገኘውን የትግራይን ክልል የሚቆጣጠሩት የህወሓት አመራሮች መንግስት በመቀሌ ከተማ ላይ በድሮን የአየር ጥቃት ፈጽሟል ሲሉ ከሰሱ። ከትግራይ ኃይሎች ለቀረበው ለዚህ ክስ የኢትዮጵያ መንግስት እስካሁን የሰጠው ምላሽ ባይኖርም ባለፈው ሳምንት የክልሉ ነዋሪዎች ከወታደራዊ ኢላማዎች እንዲርቁ አስጠንቅቆ ነበር። የህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳ ማክሰኞ ሌሊት ተፈጽሟል ስለተባለው የአየር ጥቃት በትዊተር ገጻቸው ላይ እንዳሰፈሩት ቢያንስ 3 ቦምቦች በከተማው ላይ መጣላቸውን ጠቅሰዋል። ጨምረውም ከጥቃቱ ኢላማዎች መካከል በመቀሌ ያለ ሆስፒታል አንዱ ነው ብለዋል። ቢቢሲ ያነጋገራቸው የመቀሌ ከተማ ነዋሪዎች የአየር ጥቃቱ መፈጸሙን አረጋግጠው የጥቃቱ ኢላማዎች ምን እንደሆኑ ግን እንደማያውቁ ገልጸዋል። ህወሓት በወልቃይትና በዋግ ግንባር አዲስ ጦርነት መክፈቱን መንግስት ገለጸ። መንግስት ዛሬ በሰጠው መግለጫ በአማራ ክልል በኩል በቆቦና አካባቢው የተከፈተው ጦርነት በመከላከያ ሰራዊትና በደጀኑ ህዝብ ጠንካራ የመከላከል ብቃት የተነሳ ጦርነቱ ህወሓት ባሰበው ልክ እንዳልሄደለት አውስቷል። በዚህም ምክንያት ለሰላም የተሰጠውን ሁለንተናዊ አማራጭ አሽቀንጥሮ ጥሎ ጦርነቱን ወደ ሌሎች አካባቢዎች እያስፋፋ ይገኛል ብለዋል። በወቅታዊ ጉዳይ ላይ የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ጦርነት መክፈቱንም ገልጿል። ለሰላም የተዘረጋው እጅ በህወሓት እብሪት ምክንያት እንዳይታጠፍ ዓለም አቀፉ ማህበረሰብ የሚቻለውን እንዲያደርግም መንግስት አሁንም ጠይቋል። ወገን የሆነው የትግራይ ህዝብም ይህንን የእብሪት ጦርነት በማውገዝ ህወሓት ከሚያስከትልበት መከራ ራሱን ነፃ እንዲያወጣም ጥሪውን አቅርበዋል። ከወለጋው ጭፍጨፋ የተረፉ ነዋሪዎች ጥበቃ እየተደረገላቸው አይደለም ተባለ። ሂውማን ራይትስ ዎች ባለፈው ሰኔ ወር 2014 ዓ.ም በምዕራብ ኦሮሚያ በመቶዎች የሚቆጠሩ የአማራ ተወላጆች በታጣቂዎች ሲገደሉ የኢትዮጵያ መንግስት ጸጥታ ኃይሎች ጥቃቱን ለመከላከል በቂ ጥበቃ አላደረጉም ነበር አለ። ዓለም አቀፉ የሰብአዊ መብት ተሟጋች ቅዳሜ ሰኔ 11 2014 ዓ.ም በኃይል የታጠቁ ኃይሎች 8 ሰዓታት በፈጀ ጥቃት ሴቶችና ህጻናትን ጨምሮ 400 የሚጠጉ ሰላማዊ የአማራ ተወላጆችን ቶሌና ሰኔ ቀበሌዎች ውስጥ ገድሏል ብሏል። ማንነታቸው ያልታወቁ ያላቸው ታጣቂዎች ከጥቃቱ ባሻገር በመቶዎች የሚቆጠሩ ቤቶችን ከማቃጠል ባለፈ ዝርፊያን ፈጽሟል ብሏል ሂውማን ራይትስ ዎች። ከሳተላይት በተገኘ መረጃ መሰረት በአምስት የገጠር አካባቢዎች ቃጠሎ መድረሱንና 480 የሚጠጉ ግንባታዎች መውደማቸውንም በመግለጫው ጠቅሷል። ጫማውን ከወራጅ ውሃ ለማውጣት የሞከረው የ8 ዓመት ታዳጊ በጎርፍ ተወስዶ ሕይወቱ አለፈ። ትላንት ማክሰኞ ማምሻውን በንፋስ ስልክ ክፍለ ከተማ ወረዳ 2 ቆሬ አካባቢ በሚገኝ ወራጅ ወንዝ ጫማዬን ጎርፍ ወሰደብኝ በሚል ጫማውን ለማውጣት ሲሞክር የነበረው የ8 ዓመት ታዳጊ በጎርፍ ተወስዶ ሕይወቱ ማለፉን የእሳትና አደጋ ስጋት ስራ አመራር ኮሚሽን አሳውቋል። የታዳጊው አስክሬን በተለምዶ ስያሜ ቆሬ ኮንዶሚኒየም ታቦት ማደሪያ እየተባለ በሚጠራው ስፍራ ዛሬ ረፋድ 3 ሰዓት ተኩል ላይ ተገኝቷል። ሱዳን በካርቱም የሚገኙትን የኢትዮጵያ አምባሳደር ማብራሪያ እንዲሰጡ ጠየቀች። ትላንት ወደ ውጭ ጉዳይ የተጠሩት አምባሳደር ይበልጣል አይምሮ ከሱዳን አየር ክልል በኩል የመጣ አውሮፕላን በመከላከያ ተመቶ መውደቁን በመግለጫቸው ስለማንሳታቸው እንዲያብራሩ ተጠይቀዋል። የሱዳን የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዋና ዳይሬክተር የአምባሳደሩን መግለጫ መሰረተ ቢስ ውንጀላና ዲፕሎማሲያዊ ባህልን የሚጥስ ሲሉ ጠርተውታል። በተለይም ሁለቱ ጎረቤት ሀገራት ግንኙነታቸውን ለማጠናከር በሚጥሩበት ወቅት መሆኑ አሳዛኝ ነው ብለዋል። ዩኒሴፍ በሰሜን ኢትዮጵያ ዳግም ያገረሸው ግጭት የሕፃናትን ሕይወት ቀጥፏል አለ። የተባበሩት መንግስታት ሕፃናት መርጃ ድርጅት ዩኒሴፍ ባለፉት ጥቂት ቀናት በትግራይ ክልል አዋሳኝ በሆነ የአፋር ክልል መንደር የተፈጸመ ከባድ የመሳሪያ ጥቃት ሕፃናትን ገድሏል፣ በርካቶችንም ቁስለኛ አድርጓል ሲል አሳወቀ።
ዩኒሴፍ በኢትዮጵያ ላሉ ሕፃናትና ለወደፊት ሕይወታቸው ሲባል ግጭቱ በአስቸኳይ እንዲቆም ሁሉም ወገኖች እንዲስማሙ ነው የተማጸነው። ዩኒሴፍ በመግለጫው ላይ ጥቃት የደረሰበትን የአፋር ክልል መንደር በግልጽ ባያሳውቅም ከቀናት በፊት የህወሓት ኃይሎች በአፋር ያሉ በኩል በሰነዘሩት የከባድ መሳሪያ ጥቃት በአካባቢው ንጹሐን ነዋሪዎች ላይ ጉዳት መድረሱንና በርካቶች በያሉ አካባቢ በሚገኘው የሕክምና ጣቢያ ሕክምና እየተከታተሉ መሆኑን መግለጹ አይዘነጋም። በቻይና የጥቃት ስጋት ውስጥ ያለችው ታይዋን ለመልሶ ማጥቃት ዝግጁ መሆኗን ገለጸች። ታይዋን በትላንትናው ዕለት እንደገለጸችው ቻይና ድንበሯን ጥሳ ጥቃት የምትከፍት ከሆነ ራሷን ለመከላከል ወታደራዊ ልምምድ እንደምታካሂድና መልሶ ማጥቃት እንደምትሰነዝር ገልጻለች። ታይዋን ይህን ያለችው ቻይና በደሴቷ ዙሪያ የምታደርገው ወታደራዊ እንቅስቃሴ በመጨመሯ ምክንያት ነው። ታይዋንን የግዛቷ አካል አድርጋ የምትቆጥረው ቻይና የአሜሪካ አፈ ጉባኤ ናንሲ ፔሎሲ ላደረጉት ጉብኝት አጸፋ በሚል ታይዋንን በመክበብ ወታደራዊ ልምምድ ማድረጓን ቀጥላለች። የታይዋን መከላከያ ሚኒስትር ቻይና በታይዋን ዙሪያ የምታደርገው ወታደራዊ እንቅስቃሴ መጠናከሩን ገልጸዋል። ሚኒስትሩ የቻይና እንቅስቃሴ በቀጠናው አለመረጋጋት ይፈጥራልም ብለዋል። ቻይና ታይዋንን የግዛቷ አካል አድርጋ የምታይ ሲሆን ከታይዋን ጋር ግንኙነት የሚያደርግ ማንኛውም ሀገር ሉዓላዊነቷን እንደ ጣሰ አድርጋ ትቆጥራለች። ቻይና ከአሜሪካ ጋር ያላትን ወታደራዊ ትብብርም ማቋረጧ ይታወሳል። ህንድ ህገወጥ ናቸው ያለቻቸውን ሁለት ሰማይ ጠቀስ መንትያ ህንፃዎች አፈረሰች። የህንድ መንግስት በህገወጥ መንገድ ተገንብተዋል ያለውን መንትያ ሰማይ ጠቀስ ህንፃዎችን አፈረሰ። ህንፃዎቹ የፈረሱት የአገሪቱ ፍርድ ቤት በግንባታ ወቅት ወሳኝ የሆኑ የእሳት መከላከያና አደጋ ጊዜ መውጫን ጨምሮ ሌሎች የደህንነት ግዴታዎችን አላሟሉም በማለቱ ነው። በደልሂ ከተማ ጫፍ ላይ የሚገኙትን መንትያ ህንፃዎች ለማፍረስ 3700 ኪሎ ግራም ፈንጂ ጥቅም ላይ ውሏል። 103 ሜትር የሚረዝመውንና በውስጡም 850 የመኖሪያ አፓርትመንቶችን የያዘውን መንትያ ህንፃ ለማፍረስም ከ10 ሰከንድ ያነሰ ጊዜ እንደፈጀም ታውቋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።